ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ዛሬም እንግዲህ በሌላ ቪዲዮ መጥቻለሁ። ዛሬ ማሳያችሁ የሚጣፍጥ ቆንጆ ፍርፍር ልሰራላችሁ ነው የመጣሁት። እዚህ ጋር ሁሉም ነገር አዘገጃጅቻለሁኝ። ዘይት አለኝ፣ እዚህ ጋር ሽንኩርት አለኝ፣ ቲማቲም፣ በርበሬ፣ ቅቤ፣ ነጭ ሽንኩርት፣ ኮረሪማና ይህን ደግሞ garnish የማደርግበት ቃሪያ አዘጋጅቻለሁ። እዚህ ጋር ድርቆሽ አለኝ፣ እዚህ ጋር እርጥብ እንጀራ አለኝ እና እኔ ጀምሬዋለሁኝ። ለምን ጊዜም እንዳይፈጅባችሁ እናንተ እንዳል ጀምሬዋለሁ። እዚህ ጋር መጀመሪያ መጥበሻውን ጥጄ ከፍ ባለ እሳት ዘይት ጨምሬ ዘይቱ ሲፈላ ይሄ ጎረድ ጎረድ አድርጌ ክትፍ አሳያችኋለሁ እንዴት እንደከተፍኩት። እሱን ከትፌ ሽንኩርቱን ጨመርኩኝ። በደንብ በሰል ካለልኝ በኋላ በርበሬውን ቀጥታ ስጨምር እንዳይቃጠል ብዬ ትንሽ ውሃ ጠብ አድርጌ በርበሬውን ጨመርኩ። ከዛ በርበሬውን እያቁላላው ትንሽ ኮረሪማ ጨመርኩ። ቲማቲሙን ጨመርኩ ከትፌ። ይሄ አሁን በስሏል፣ እየበሰለ ነው። ቲማቲሙን፣ ኮረሪማ፣ ነጭ ሽንኩርት ጨምሬያለሁኝ እና አሁን እየበሰለልኝ ነው። ያው መቼም መክተፉን ቁጭ ብዬ ለእናንተ ሁላችሁንም 100% እተማመናለሁ መክተፉን እንደምትችሉ። ለዛ ብዬ ነው ጊዜያችሁ እንዳልፈጅባችሁ። አሁን ግን ቲማቲሙን እንዴት እንደቆረጥኩት፣ በሰል ያለ ቲማቲም ያላችሁን ሁለት ቦታ ትቆርጡና እንደዚህ ቀጠን ቀጠን አድርጋችሁ ትቆርጡታላችሁ። ለምን እንደዚህ ሲሆን በጣም ደስ ይላል። Fresh ሆኖ ሽንኩርቱንም እንደዚህ አድርጋችሁ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን እንደዚህ ቀጠን ቀጠን አድርጌ እንደ ስጋ በጣም ደስ ይላል ፍርፍር ላይ ሲታይ። እና ከተፍ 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 አድርጌ በትልልቁ እንደዚህ ከትፌ ነው ያቁላላሁት ማለት ነው። እና ሲበስልም ቆንጆ ነው የሚሆነው። ኮረሪማዬን ጨምሬያለሁ እንዳልኳችሁ። ነጭ ሽንኩርቱን ደግሞ እንደዚህ በቀጭኑ ነው የምጨምረው። ቀጠን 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 አድርጌ እሱም ሲታይ ለ color ነጭ ሲሆን ቲማቲሙ ቢጫ ነው፣ ቃሪያው አረንጓዴ ነው እና በጣም ደስ ይላል። በዛ ላይ ሌላ ምንድነው እችን ነገር ደግሞ በጣም ታጣፍጣለች። ማጂ ነው የሚሉት መሰለኝ፣ ክኖር ነው የምለው እኔ። እና ውስጡ የ vegetable ም አለ። ይሄ የ chicken ነው። ጾም ባልሆነ ጊዜ አንዷን መጨመር ትችላላችሁ ለጣዕም። ካልፈለጋችሁም መጨመር የለባችሁም። ያው በቂ በቂ ቅመማ ቅመም አለው። ነጭ ሽንኩርቱ፣ ዝንጅብሉ፣ ኮረሪማው፣ በርበሬው ደግሞ በደንብ ቆንጆ ሆኖ የተፈጨ ነው። ከኢትዮጵያ ነው የመጣልኝ እና ምንም አያጨናንቅም። እና ቶሎ ቶሎ fast የሆነ እንዲስርት አድርጋችሁ አሁን already እየበሰለልኝ ነው። ሁሉም ነገር ጨማምሬ ያለሁኝ። እዚህ ጋር ትንሽ ውሃ አፍልቻለሁ። ብዙ ውሃ አልጨምር ስለማልጨምር እዚህ ጋር ትንሽ ውሃ ጨምሬ እሳቱን ትንሽ ከፍ አደርገዋለሁ። እና እሳቱን ከፍ አድርጌ አሁን እያበሰልኩት ነው። ከፈለጋችሁ ጨውን መቅመስ ትችላላችሁ። ለእኔ እና ይበቃኛል። ጥሩ ነው ያለው። የክኖሩም ትንሽ ጨውም ጨምሬያለሁ። እሱ ቆንጆ ጣዕሙ ሁሉ በጣም ቆንጆ ነው። በቃ እንደዚህ በሰል ካለላችሁ በኋላ ብዙም አይፈልግም አይደለ? ፍርፍር እንደምታውቁት። አሁን እንደዚህ አደርግና በቃ ትንሽ እሳቱን ሁለት ወይ አንድ ላይ ቀንሼ፣ ከፈለጋችሁም መዝጋትም ትችላላችሁ፣ ዘግታችሁ ማውጣት ትችላላችሁ። ዋናው ሚስጥሩ ግን ምንድነው? እኔ ከዚህ በፊት ስሰራ ፍርፍር በእርጥቡ እንጀራ እየሰራው እየቦካብኝ ነበር እና መፍትሄ ፈልሳ አገኘሁለት ማለት ነው። አሁን ድርቆሹ እንደዚህ እንደ በጣም ደረቅ ከመድረቅ በጣም ከመድረቁ ተሻሽሎ ለስለስ ይልና ልክ እንደ ቋንጣ ስጋ ነው የሚሆነው እና በጣም ደስ ይላል። የሁለቱ combination ማለት ነው። እና ጥቁር እንትን ድርቆሹን ትጨምሩና የፈለጋችሁትን ያህል፣ ከዛ ደግሞ እዚች ጋር እንጀራ አለችኝ። እንጀራዋን ደግሞ እንዲህ ጣል ጣል ታደርጉታላችሁ። ዝም ብዬ ቆራርጬ ያስቀመጥኳት እንጀራ ናት እና በጣም ቆንጆ ነው። ይሄ ቁርስ ላይ በቡናም በምንም በሁሉ ነገር መብላት ትችላላችሁ። ቆንጆ ነው፣ ይጣፍጣል። አሁን ደግሞ ክረምትም ስለሆነ ሞቅ ያለ ነገር ያስፈልገናል። በርበሬው ምኑ ምኑ፣ ነጭ ሽንኩርቱ፣ ዝንጅብሉ በጣም ብዙ ቆንጆ ነው። የእኛ ምግብ የመቼም የታወቀ ነው። እና እንደዚህ ነካ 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 ታረጉታላችሁ። ብዙ መማሰል የለበትም። ለምን ቡክትክት ይላል። ግን አሁን ድርቆሹ ቀድሞ ከእርጥቡ እንጀራ ሶሱን ምጥጥ ያደርገዋል። ከላይ ያለውም ይርሳል ማለት ነው። እና ምንም ችግር የለም። ገልበጥ ገልበጥ ማድረግ ትችላላችሁ።
እና እንዴት ናችሁ? ጊዜያችሁ እንዴት ነው? ኢትዮጵያ ያላችሁ ውጭም ያላችሁት እና አመሰግናለሁኝም ስለምትከታተሉኝም ለሰጣችሁኝም comment እና ላበረታታችሁኝ በሙሉ በዚህ አጋጣሚ በጣም አመሰግናለሁ። እና አሁንም ደግሞ እንግዲህ share፣ like እና subscribe እንዳትረሱ። ሀሳባችሁ ደግሞ ስጡኝ የፈለጋችሁትን የማስተካክለው ነገር እንዳልኳችሁ እኔ የማውቀውን ለማካፈል ነው እንጂ ሼፍ አይደለሁም። ብዙ ስህተት ልሰራ እችላለሁ አዲስም ስለሆንኩ። እና አሁን በቃ ገበታ ላይ አወጣዋለሁ። እዚህ ጋር አዘጋጅቻለሁኝ እንጀራ፣ እዚህ ጋር ጭልፋ አለኝ። አሁን የፈለጋችሁትን ያህል ታወጣላችሁ ማለት ነው። በጣም ነው ደስ የሚለው። ከቲማቲሙ ከሽንኩርቱ ከሁሉም ማውጣት ልክ ስጋ ያለው ነው የሚመስለው። በጣም ደስ ይላል። በዛ ላይ እንትኑ ድርቆሹ ቋንጣ ነው የሚመስለው። በጣም ቆንጆ ነው። በደንብ አድርጋችሁ የምትፈልጉት ከሽንኩርቱም ከምኑም ከስር ወጣ ወጣ ታደርጋላችሁ። አሁን እዚህ ጋር አድርገውና ትንሽ ቃሪያ ጨምርበታለሁኝ። ቃሪያው ዝም ብሎ ለጋርኒሽ እንደው ለመልክ እንዲያምር በቂ በርበሬ ያለው ግን ያው ደስ ይላል። እንዲህ የመጀመሪያ አይን አይደለም የሚጠግበው እና ለአይን በጣም ደስ ይላል። Decor አድርጋችሁ ስታቀርቡት። እና አሁን እጄን ታጠብና እስቲ ቀምሼ ያሳያችኋለሁ። ቆርሳችሁ አሁን በጣም ነው የሚጣፍጠው ይመስለኛል። እንዲሁ ሽታው ራሱ እንዴት ደስ እንደሚል። በጣም ይጣፍጣል። ይቅርታ እንግዲህ እና በጣም ቆንጆ ነው። እንደዚህ ሰርታችሁ ብሉ። በተለያየ ነገር መብላት ትችላላችሁ። ቡናችሁን ጠዋት ላይ ሻይ የምትጠጡ ሻይ፣ ወተት የምትጠጡ ወተት፣ በጁስ በምን እያደረጋችሁ ሰብሰብ ብላችሁ መብላት ነው። በቃ በሚቀጥለው ቪዲዮ እስከምንገናኝ ድረስ እንግዲህ ቪዲዮን ከወደዳችሁት like አድርጉ። ጥፋት ካለና ደስ ያላችሁም ነገር ካለ አስተያየታችሁን ጻፉልኝ። Subscribe አድርጉ፣ share አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ።